Good morning አዲስ አበባ።
አዲስ አበባ፣ አዲስ አበባ።
አዲስ አበባ።
ሸገር ሸገር የሁሉ ሸገር ሸገር የሁሉ አገር።
አዲስ አበባማ አዲስ አበባማ ሽር ነው በጫማ።
አዲስ አዲስ አበባ፣ አዲስ አበባ።
ሰላም ሰላም፣ እንዴት እንዴት ናችሁልኝ? እንዴት ቆያችሁልኝ? ውድ የኢንጂቲዩብ ቤተሰቦች፣ ይሄኔ እንግዲህ ዛሬም በአዲስ እና አዝናኝ በሆኑ ቪዲዮዎች ተመልሼ መጣሁ። እስከ ፕሮግራማችሁ ፍጻሜ ድረስ አብራችሁን ትሆኑ ዘንድ ጋበዝን። ከዛ በፊት ግን አዲስ የሆናችሁ subscribe እያደረጋችሁ፣ ቤተሰብ የሆናችሁ ደግሞ like እና comment መጠቀማችሁ እንዳትረሱ። እስከ ቪዲዮቻችን ፍጻሜ ድረስ አብራችሁን ትሆኑ ዘንድ ጋበዝን። ኤንዚቲዩብ። መለስ ሞቷል፣ ሚስቱ ግን በህይወት አለች። ማንዴላ ሞቷል፣ ሚስቱ ግን በህይወት አለች። ሙጋቤ ሞቷል፣ ሚስቱ ግን በህይወት አለች። ኬንያታ ሞቷል፣ ሚስቱ ግን በህይወት አለች። ነገር ግን ፖፕ ፍራንሲስ ሚስት የለውም፣ እስካሁን በህይወት አለ። ኧረ ላሽ። ስለዚህ የምታደርጉትን ነገር ምን ማለት ፈልጎ እና ገዳዮች እኔ አላልኩ። The most expensive car. እንዴ! እኔ ብቻ ነኝ በዚህ መንገድ የተረዳሁት እንዴ? ኧረ ላሽ ከሆነ በጣም ብሬ ይጸጽታኝ፣ ይቆጨኛል። እንኳንም የለኝ እንኳንም አልገዛሁት ትላለህ። ኧረ ድምፅ! ኧረ አላገጠ፣ ከጎን ታገኘዋለህ።
Hello, it's me. Hello, it's we.
ኧረ ላሽ፣ አይዞሽ ገለቴ።
ጉዳት ልታደርሱ ነበር ያሰባችሁ?
በቦምብ ነበረ ተያዝን እንጂ ልናፈራርሰው ነበር ከተማውን። ወደ 124 ቦምብ ነበር።
124 ቦምብ።
ለአልሸባቤ ምን ትንሽ ነው።
ለኛ
ለአልሸባቤ ትንሽ ነው። ወደ አዎ 124 ቦምብ፣ ተቀጣጣይ ቦምብ ነው። አሪፍ አሪፍ ቦምብ።
አላማችሁ ምንድን ነበር?
አላማ የለም። ምን ይሰራል አላማ? ቁጭ ከምን ቢፈነዳ ብለን ሲፈነዳ ደስ ይለናል።
ሲደብረን።
አሪፍ ነው ድምፁ ደስ ይላል።
ደሽ ሲል ደስ ይላል።
የት የት ነበር ልታፈነዱ የነበረው? ቦታ መርጣችሁ ነበር?
አዎ መርጠን ነበረ፣ ግን መንግስት ያዘን እንጂ ትንሽ ቦታ ለምሳሌ ገበያ ቦታ ገበያ ቦታ፣ እንትን ሲኒማ ቦታ፣ ሌላ ቦታ፣ አሪፍ አሪፍ ቦታ።
ደስ ይላል። አስቧል። አንድ የአልሸባብ ታጣቂን ማለት ነው ይዘህ ስታናዘው እንዲህ ነው የሚመልስልህ። በቃ የሆነ ካልፈነዳ ምናምን ምንም entertain አናደርግም፣ ይደብረናል። Mood ኡን ውስጥ ነው የምንገባው። አሪፍ አሪፍ ቦታ ላይ ሄደህ 124 ቀልድ ነው ደግሞ ቀልድ ነው።
Lifestyle ኤ ለየት ያለ ነው። በቃ የማደርጋቸው ነገሮች ሁሉ ከዚህ ሀገር ጋር አይሄድም።
ኧረ እባክሽ! ኧረ
ለምሳሌ ፒኪኔን ከፍ አድርጌ ምናምን ነበር የምሰራው ቪዲዮ ለእኔ normal ነው። እሱ ግን በጣም ያናድደው ጀመርና ተውኩት።
እኔ ልጅ መውለድ አልፈልግም።
Shape እንዳይበላሽ ትላለች።
አዎ።
እና አንተ ትወልድልኛለህ።
ደወልኩለት ተለያዩ ብሏል። በቃ እንገናኝ እና ቀለበትህን ትወስዳለህ፣ እንለያያለን።
ማን ነው መለያየት ያለው? ብሯ እየተፈታ አስቸግሯት ነበር። ብሯ እና የመጀመሪያ
ምንድን ነው ብሯ? ከእስር ቤት ነው።
ጡት ማስያዣ።
አሃ።
ተንበረከከ።
መደገፊያው።
ደግሞ ዘፈኑ ሲከ ተነስ እንጂ ሰው እያየ ነው። ምን እያደረክ ነው? አላወኩም። ቀለበቱን አላየሁትም። Dim light ስለሆነ ጨለማ ነው ቤቱ።
ሲጨፍር መጠጥ አጠጣ፣ ክለብ ቦታ መጠጥ አጠጣ።
በየቀኑ ቁጭ ብዬ ማሚን እንኳን ማለት ነው ከእሷ ጋር ሁሌ እንደዚህ ማውራት መሳሳቅ አልችልበትም። የሆነ ስልችት ይለኛል።
ተጋብተን
እቺ ልጅ ግን ምንድን ነው እያወራች ያለችው ወንድሜ? እሺ እንየው። ስልችት ትላል እናትን ለማውራት ምናምን ድብር ይላል። ዥልጥ ደግሞ ይህም እኮ አያፍርም ነገር ውስጥ እስከ እሷ የባሰ አይደል? ባልና ሚስት ከአንድ ውሃ ይቀዳሉ አይደል? ሁለት ጅል አንድ ላይ እንየው።
በየቀኑ ቤት እንዳትመጣ አትይኝም።
ችግር የለውም አይመጣም። ለአንድ ለሁለት ቀን ከዛ በሁለተኛው ቀን ይመጣል። ብሬን እባላለሁ።
ያው ስራ እዚች መገናኛ ላይ የተዋወቅነው ታክሲ ስንጠብቅ።
እኔ ስጠብቅ እኔ እየጠበቅኩ እያለ ነው የተዋወቅነው። አጋጣሚ ጓደኛው ከፊት ለፊት
የት ነው ማለት ሁለት ጅሎች አንድ ላይ የጅሎች ሰፈር ወዴት ነው እነዚህ አሁን የሚሄዱት? እኔ ማወቅ ፈለኩ። አዲስ አበባ ላይ የሞኝ ሰፈር እንዳለ አሁን እየገባኝ ነው። ገብቶሃል? ሸገር አዱላላ ላይ የጅሎች ሰፈር እንዳለ እየገባኝ ነውና ይህ ሰፈር የት ነው? እባካችሁ ቦታውን ንገሩኝ። እሺ መገናኛ ነበራችሁ፣ ወዴት ነው ታክሲ ልትይዙ የነበረው? የት ነው ሰፈራችሁ? ሁለት ላም
ቆሞ ነበር፣ ሰልፍ ላይ ነበር እና እሱ መጥቶ ከጓደኛው ጋር ቆመ። ከዛ ዞሮ በአጭር አይደለም በእኔ እጥረት ትንሽ እየቀለለ ከዛ በዛ ነው የተጀመረው ትውውቁ ምናምን። ከዛ ስልኬን ጠየቀኝ፣ ቁጥሬን ማለት ነው። ከዛ በዛ ተጀመረ ማለት ነው ትውውቁ።
ምን ተፈጠረ መሰለህ፣ ታክሲ ውስጥ እየሄድን የለበሰችው ልብስ አይመችም ነበር እና ብሯ እየተፈታ አስቸግሯት ነበር።
ብሯ ማለት ከመጀመሩ ነው። አሁን በቃ ያሁን ይሄ bro መባል የጀመረበት ከመቼ ጀምሮ ነው? እሺ እኛ አናውቅም። Plus ነው አሁን የቀረቡበት ራሱ የቀረቡበት አላማስ ምንድን ነው? ስላሳለፉት የውጣ ውረድ፣ ስለ ህይወት principle ኣቸው አሁን እነሱ የኖሩት life እኮ ማለት ነው የትኛውም ኢትዮጵያዊ ሰው ጋር አለ። የትኛውም ይሁን የ13 ዓመት ህፃን ልጅ ጋር አለ። ምን ይጠበስ አሁን ይሄ ምን ተብሎ ነው የቀረበው?
እውነቱን አይደለም የምንነጋገረው point እሷ እና አንዴ እንኳን አንዴ ተጋጭቶብናል ልምልህ አለ አይደለም።
What?
ብዙ ወንዶች ጋር ስትሆን አታውቀውም። የጀሱት ይሆናል የጓደኛዬ ይሆናል።
ገብቶሃል concept ኡ? ብዙ ወንዶች ጋር ስትሆን አታውቀውም። ጥልቀቱ ማን ነው ውፍረቱ ምናምን። እሺ ቀጥሉ።
ሳቆሚ እግዚአብሔር።
ስለዚህ አሁን አንቺ እያልሽን ያለሽው በወንድ ማተረማመስ ዘርፍ ከጓደኛዬ ጋር ከፍተኛ ልቀት ደረጃ ላይ በመድረሳችን የያዝነውና ያልያዝነው ሁሉ ይምታታብን ጀመር ነው። የከተማውን ወንድ እንዳላፍሰናል ነው። ቤተሰብ የለሽም? የላችሁም? ምን ይላል?
የምር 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 እኮ ነው ማለት ይሄን አውርተህ ወዴት ነው የምትሄደው? ወዴት ነው የምትገባው? ማለት ገና ገና father ኦች እና mother ኦች ቲክቶክ አይጠቀምም ተብሎ እንደዚህ አይነት ቪዲዮዎች ይለቀቃሉ እንዴ? ኧረ ምን አይነት ገምጭ ገምጭ ትውልድ ነው ፈጣሪ ሆይ። አሁን እንደ ትልቅ እንደ big deal እንደ ትልቅ ነገር ተቆጥሮ ማለት ነው የሆነ ቀርቦ ደግሞ አንቺ ደግሞ ዝም ቤት ላለቻችሁ ልትቆጣ ማለት ነው። ለምን ተነጠቅኩ ነው አይደል?
ወይኔ እማማገር።
እኔ ወንድም ፍቅረኛን ጥያቄ ስጠይቃት ደስ እንዳለ ወይም እንደመሰለ እያለች ጥያቄ መመለስ ከጀመረችልህ አባቡዬ የፍቅር ግንኙነት ሊጠናቀቅ 2 ሜጋባይት ነው የቀረህ ማለት ነው። አዎ።
Exactly። ተዘጋጅ፣ ready ሁን ነው ጨዋታው። እንደተመቸ ደስ እንዳለ ከተባልክ ያው ተዘጋጅበት። ያስማማኛል። እሺ።
የወሰድኩትን ዘይት ብር ላይ ረጨሁት።
ዘይቱን ማለት ነው።
ስረጨው ከዛ ጊዜ ጀምሮ የሚገርም የሚገርም ብር ቦርሳዬ ውስጥ ነው የሚገኘው። በቃ የሚገርም በቃ።
ቦርሳሽ ላይ ስንት ሺህ ብር፣ ስንት ብር፣ ስንት ብር አግኝተሽ ታውቂያለሽ? ንገሪያቸው።
አይ እሱን ለመናገር አልፈልግም። ብዙ ብር ነው የማገኘው።
ንገሪያቸው።
ለሰው ሁሉ አበድራለሁ፣ እሰጣለሁ። በቃ አካባቢ ያሉ ሰዎች ራሱ አንቺ ሚሊዮነር ነሽ ልኬት ነው ብር የብሩ ምንጭ ይሉኛል። እና እግዚአብሔር በጣም
ኧረ ጌታ እሺ ባረከሽ እና ያልሰራሽበትን ገንዘብ ሰጠሽ። ይሁና አለ ጣሊያን፣ ምንም አንልም።
ቀድሞ ጠቅላይ ሚኒስትር አቶ ተመለስ ዜናዊ እንዳሉት
ተመለስ ሟች ቢኖር ኑሮ
የዲሞክራሲያዊ መንግስት ዋና ተግባር ለዜጎች ሀብትን በእኩልነት ማከፋፈል ነው። ግን ምን ዋጋ አለው? በእኛ ሀገር የመንግስት ዋና ተግባር ምክርንና መከራን ማከፋፈል ሆኗል። ሌላው ይቀር፣ አሁን ስለ ሳሙና ጥቅም መንግስት ወጣቱን ሊመክረው ይገባል።
አገር ያለው
ሰው ምን ይለናል አይባልም።
ምንድን ነው ጭብጨባ በዛ ማለት? ስለ ሳሙና ነው ገና እየተወራ ያለው። አዎ እርግጥ ነው የሳሙና ዋጋ በጣም እየሄደ ነው። እንግዲህ በ15 ቀን አንዴ ወደ መታጠብ ውስጥ ልንገባ ነው። ግን people የሳቀበት ምንም ምክንያት ምንም አልገባኝም። እንጨርሷ።
ብታምኑም ባታምኑም ወጣቱ ትውልድ ሳሙና ካተት ብቻ ሳይሆን ከአባላዘር በሽታና ካልተፈለገ እርግዝና እንደሚጠብቀው ጠንቅቆ ያውቃል።
ኧረ ላሽ ላሽ አንተ፣ ኧረ ይሄ የተረገመ ሰው ነው ማለት የገባችሁ ሲኦል እንገናኝ።
Sir? Sorry to bother you. I lost my wallet. Do you have like $2 to catch the train?
Oh, sorry. Hold on, hold on, caller. Hold on.
Thank you so much. What's your name?
My name is Patrick.
Thank you so much, Patrick.
No problem, buddy.
Where are you from?
I'm from Nigeria.
Why did you say yes to me?
Oh, why not?
That's so kind of you, man.
It's Human kindness.
Thank you so much.
No problem, buddy.
So pause, Patrick. The first person who is going to say yes to me, I actually do have my wallet on me today.
Really?
I was going to bless a stranger, so I'm going to give this back to you.
Oh my God.
With $1,000.
You don't mean it?
I'm dead serious, man. Can I give you a hug by any chance?
Why not?
Come on. Love you, dude.
Love you, buddy.
What's your message to the world?
My message to the world is simple. Always be kind to your fellow human being. Show love and always be happy. That's it.
ይሄ ማለት መልካምነት ለራስ ነው። የምሬን ነው። ቅድም እንደውም አንድ እንትን ነገራችሁ ነበር ማለት ልጁ እዛኛው ቪዲዮ ላይ ሰርቷል ማለት ልጁ ወድቆ ያን ያህል ድራማ እየሰሩ ማለት ከኛ ትንሽ ትንሽ ነገር ለማግኘት ድራማ እየሰሩ እስከ መጠየቅ እስከ መለመን የደረሱበት በእኛ ክፋት ነው። እና በዚህኛው ቪዲዮ ላይ ደግሞ ያው ስለ kindness የእውነት ማለት በቃ ሁላችንም በዙሪያችን ላለው ነገር ቢያንስ ፍቅርን መስጠት ብንችል ዓለማችን ሰላም ትሆናለች። ሁላችንም ለዛ አስተዋጽኦ ማድረግ አለብን ለማለት ነው። ያው ቅድም ያኛውን ቪዲዮ ስላነሳሁት ነው ይሄኛውን ያቀረብኩት። መልካምነት ለራስ ነው መልሶ ይከፍላልና ሸገር ይላል። ኧረ ላሽ እንደዚሁም watermelon አልወድም ጭራሽ ዘጋኝ ማለት ነው። ዘጋኝ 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 ላሂላ ላሽ ላሽ።
ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ ወይ? ዛሬ ደግሞ ይዤላችሁ የመጣሁት ውሃ እንዴት ነው በ polite way የምንጠጣው፣ በስነ ስርዓት እንዴት አድርገን ነው የምንጠጣው ጠይቃችሁኛል።
Polite way.
እሱን ነው ዛሬ ማሳያችሁ። ውሃ ያው ለብዙ ነገር እንደሚጠቅም ታውቃላችሁ። ለፊት ጽዳት፣ ለፀጉር እድገት፣ ለብዙ ነገር ነው የሚጠቅመው።
ጠጣለሁ ግን
ዛሬ የማሳያችሁ ወይ ሬስቶራንት፣ ስብሰባ ቦታ ምናምን ስትሄዱ እንዴት አድርጋችሁ በስነ ስርዓት መጠጣት እንዳለባችሁ ነው የማሳያችሁ። እዚህ ውሃ ተይዞ እንደዚህ ምናምን ምናምን ነገር አይጠጣም፣ በጣም ነውር ነው። ስለዚህ መጀመሪያ ስትይዙ ከዚህ ያዝ አድርጋችሁ ስትከፍቱ ራሱ እንደዚህ ተደርጎ አይከፈትም። ስትከፍቱ የአይን contact ያስፈልጋችኋል ከዛ ሰው ጋር። ስትከፍቱ ቀስ ብላችሁ እንደዚህ ከፍታችሁ ከዛ ስትጠጡ ያስፈልጋችኋል። ሰው ስልኩን ቀስ ብላችሁ ትዘጋላችሁ።
እውነት በቃ ስለሰጠሽ እውቀት በጣም ነው የምናመሰግነው። በቃ ትልቅ ሰው በእውነት ሁሉም እንዳንቺ ያለውን እውቀት share ቢያደርግ የት በደረስን። ኧረ ላሽ ይህ ከዚህ በእናትሽ አስወጧት። ስታስጠላ ሙርት ይዛለች። እኛ የቸገረን የውሃው 25 ብር መግባቱ ነው። 2 ሊትር ውሃ 25 ብር እየተገባ ለአጠጣጡ እንጨነቅ። ሱቅ ላይ 20 ብር እየተገዛ 2 ሊትር ውሃ፣ እኛ የሚያሳስበን እሱ ነው። አጠጣጡ መች ጠፋን እህቴ እየሄድሽ ትፍታ ትፍታ በቆመ ላሽ። ሰው መቼም ተምች ነው። Wow creativity! አረ mood ያዙበት። የምር የተረገሙ ሼባው ይላል። ሳይደርስ ቀረ። አረ brother መሀል ላይ ቀረ እኮ። ላሽ ላሽ፣ አይዞህ አይዞን brother፣ ከዚህም ሳይሆን ከዛም ሳይሆን ይሄ በጣም ከባድ ነው።
እነሆ የአዳም ዘር በሔዋን ተቋጥሮ፣ ስንቱ ስንቱን አውቆ ስንት ሰው ተፈጥሮ፣ ሴት የተባለችን ፍቅር ያስተማረችን ስያሜ ሊሰጡ በሔዋን ግብር ላይ ምስክር ሊሆኑ ስንት አዳሞች መጡ። ያ ከንቱ ኦቴሎ ፍቅሩን ሲመሰክር ሲያወራላት ገና ጨረቃ ነሽ አላት ያቺን ዴዝዴሞና። የሮሜዮ ደግሞ ጁልየትን ሲያደንቅ ፀሐይ ነሽ ይላታል ከሁሉ የምትደምቅ። እኔ ግን ኦቴሎን አይደለሁ እንደዛ ሌላትም መወዳትን ቆንጆ፣ ጨረቃ ደጅ እንጂ አታደምቅም ጎጆ። ሲያሻት ትወጣለች፣ ሲያሻት ትቀራለች በኮከብ ታጅባ፣ በእጅ አትዳሰስ ልብ ውስጥ አትገባ። ሲያሻት ለምትገባ ሲያሻት ለምትወጣ ምን አገባኝና ጨረቃ ነሽ ብዬ በናፍቆት ምቃጠል በስስት ምቀጣ። ደሞ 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 እንደ ሮሜዮ ምንም በወዳትም ፀሐይ አልላትም። ምክንያቱም ቀኑን ትድመቅ እንጂ ምሽት ላይ የለችም። የምወዳት ሴት ፀሐይ አይደለችም። ፀሐይ ነሽ ከምላት ደመና ነሽ ብዬ ይሻላል ማኩረፏ። ዓለም በሚያስጨንቅ በዚህ ዘመን ሙቀት ማቃጠል ነው ትርፏ። እና ለኔ የኔ ቆንጆ ኮከብ ከደመና ፀሐይ ከጨረቃ አትኩራ የምትዳስስ የምታያርቅቃ ሁሉን የምታስተውል በጽኑ ልቦና፣ ጨረቃን ከኮከብ ፀሐይ ከደመና የማትለዋወጥ ጊዜዋን ጠብቃ ናዝባ የምትቆም ሁሌም ተጠንቀቃ ቀና ብዬ ሰዓት የምታደርግ ሐሴት ቦታ የማትቀይር ሰማይ ነች የኔ ሴት።
Best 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 የምር ማለት I hope ግጥሞቹ እንዳላበዛውባችሁ፣ እኔ በጣም ስለተመቹኝና ስለምወድም ጭምር ነው። ያው እንግዲህ ካበዛውባችሁ ግን በዚሁ አጋጣሚ sorry ለማለት ነው። የእውነት የምር ተመችቶኛል።
ይህም ኤታ አባሽ ዋጋሽ ነው ያገኘሽው። ማን ለሱ እንደዚህ የሚያቃጥል ነገር ስጪዋለሽ? እንዲህ የሚያንዘፈዝፍ ነገር። እንግዲህ ለዛሬ ያዝናቸው ቪዲዮዎች ነበሩ። በሌላ በአዳዲስ በአዝናኝና ወቅታዊ በሆኑ ቪዲዮዎች እስክንገናኝ አዲስ የሆናችሁ subscribe እያደረጋችሁ፣ ቤተሰብ የሆናችሁ ደግሞ like እና comment መስጠታችሁ እንዳትረሱ። ለዛሬ ያዝናቸው ቪዲዮዎች ነበሩ። በሌላ ቪዲዮ እስክንገናኝ ሰላም፣ ፍቅር፣ ጤና ለእናንተ ተመኘን። የዛሬን ጨረስን። Bye bye ቻው።